ፍቅር እስከ መቃብር የሚሰኘውን መጽሐፍ ሶስት ጊዜ አንብቤዋለሁ። ለመጀመሪያ ጊዜ ያነበብኩት ለአቅመ መረዳት ሳልደርስ ነው። በእድሜና በእውቀት ለጋ ነበርኩኝ። ከፍ ስል ሁለት ጊዜ አጣጥሜዋለሁ። ድንቅ መጽሐፍ ነው። መጽሐፉ ጭብጥ የሁለት ሰዎች የፍቅር ታሪክ ነው የሚል ሰው የሚሳሳት ይመስለኛል። ጥናትና ትንተናውን ለስነ ጽሁፍ ባለሙያዎች ትቼ እንደ አንድ አንባቢ የራሴን ግምት ማስቀመጥ ከቻልኩ የበዛብህና የሰብለ ወንጌል የፍቅር ታሪክ መጽሐፍ 15% መያዙን እጠራጠራለሁ። 85% የሚሆነው ጥንቅቅ ያለ የ social anthropology እውቀት ነው። ፍቅር እስከ መቃብር የፍቅር ታሪክ መጽሐፍ አይደለም። የሐዲስ ዓለማየሁ ፍላጎት የወቅቱን አስከፊ ስርዓት ከትቦ ለመጪው ትውልድ ማስቀመጥ ነው። በዛብህና ሰብለ ጉዳዩ አልነበሩም። ደራሲው መናገር የፈለገው ተናግሮ ሲጨርስ ሁሉንም ገጸ ባህሪያት ገድሎ ነው መጽሐፉን የቋጨው። መሸሻንና ጥሩን እንዲሁም ሰብለንና ጉዱ ካሳን አንድ ገጽ ላይ ነው ሲጥ ያደረጋቸው። ከዚህ የቲቪ ድራማ የምመኘው አንድ ነገር ብቻ ነው። የገበሬው ልጅ ድራማውን ተመልክቶ አባቶቹና አያቶቹ ያሳለፉትን ሰቆቃ ተረድቶ የንጉስ ልጅ ነኝ የሚለውን ለተረት እንኳን የማይጥም ከተራ ወሬና ከሚያቅለሸልሽ ባዶ ትምክህት ወጥቶ ትክክለኛ አባቱንና አያቱን አውቆ ከራሱ ጋር ታርቆ መጪውን ዘመን የተሻለ እንዲያደርግበት ነው። በእርግጥ ይህን ለማወቅ የግድ ድራማውን ማየት አይጠበቅበትም። አባቱን ቢጠይቀው ይነግረዋል። ይህን ወይም ያን ብሄር ሱሪ አስታጥቄ ፊደል አስቆጥሬያለሁ ላለማለት እሱ ሱሪ አለማጥለቁን ልብ ማለት ይበቃው ነበር። እንደዚህ አይነት ስካር ውስጥ እንዴት እንደገቡ ሊገባኝ አልቻለም። የሌላው ብሄር ተወላጅ ደግሞ ዛሬ አማራ ተብሎ የሚጠራው ህዝብ ከሱ የባሰ ድህነትና ጭቆና ውስጥ እንደኖረ ሊያውቅ ይገባል። ጨቁኖኛል የምትለው ገዢ መደብ ካለ እነሱ የኔ አያቶች ናቸው፣ ሞተዋል። ከጭቆና ያወጣህ ደግሞ አባቴ ነው። አንተማ መጨቆንህንም አታውቀውም ነበር እኮ። ይኸው እኔ ደግሞ ከድህነት ላወጣ ተፍ ተፍ እያልኩ ነው። ዛሬ ላይ ጠላትህ ድህነት ነው። ፍቅር እስከ መቃብር የሀገራችን የሁላችን ከሆነ ቆይቷል። ስለዚህ ሁሉም ያገባዋል። በተከታታይ ፊልም በቴሌቪዥን መቅረብ ከጀመረ ዛሬ አራተኛ ክፍሉን ቢይዝም ገና ክፍል አንድ ላይ ባለው የመግቢያ ትዕይንት ስህተቱን ሀ ብሎ ጀምሯል። በዛብህ እስከምናውቀው ድረስ ጥንቅቅ ያለ ዲያቆን፣ መልከ መልካምና በስነ ምግባር የታነጸ ሰው ነው። በእውቀትም በጸባይም አርአያ ሊያደርጉት የሚችሉት ሰው ነው። ታዲያ ገና ከጅምሩ ሩብ ጉዳይ ዲያቆን አስመሰሉት። መግቢያው ትዕይንት ላይ መዝሙረ ዳዊት 21 ወይም 22ን እየደገመ ይታያል። ግን አነባበቡ ደራሲው እንደጻፉልን በዛብህ አይደለም። ከመ ታንብረኒ ቤቶ ለእግዚአብሔር ለነዋህ መዋዕል የሚለውን ንባብ ለእግዚአብሔርን አውጥቶ ወይም ዘሎ ወይም ትቶ ወይም ዘንግቶ ረስቶ ልንለው እንችላለን። ብቻ ለምክንያት በማይሆን ምክንያት ከመ ታንብረኒ ቤቶ ለነዋህ መዋዕል ብሎ ደግሞታል። እግዚአብሔርን ዘሎ። እሺ ተዋናዩ በቆሎ ትምህርት ቤት አይለፍ፣ ድቁናም አይኑረው፣ በቤተ ክህነቱም የዘለቀ አይሁን፣ ግዴታውም አይደለም። እንዴት ይህንን የሚያክል የሀገርና የሕዝቦቿን ታሪክ ቅርስ የሆነን ድርሰት የሚመለከታቸው ምሁራን አየር ላይ ከመውጣቱ በፊት እንዲያዩና እንዲያርሙ አልተደረገም? በዚህ አይነት ስንት ግድፈት ሊገኝበት ነው? ድርሰቱ አብዛኛው መቼቱና ጭብጡ በቤተ ክህነት ውስጥና አካባቢ ያተኮረ ስለሆነ ኃላፊነት የሚሰማችሁ ከሆነ ፊልሙን ቀድመው የሚያዩና የሚሰሙ የቤተ ክህነት ምሁራንን ጋብዛችሁ እንዲያርሙ ብታደርጉ መልካም ነው እላለሁ። በተረፈ መልካም ጅማሮ ነው። ሰናይ ቀን።
እንግዲህ በቀጣይ እስከምንገናኝ ድረስ ደግሞ ቸር ቆዩልኝ። አመሰግናለሁ።